አንዳንድ ሰዎች እንዲህ ይላሉ፣ ነቢያችን ዓለይሂ ሰላቱ ወሰላም ካለፉ በኋላ ለእኛ የሚያደርጉልን ነገር ወይም ጥቅም የለም የሚል አባባል ሲናገሩ ይሰማል አንዳንድ ሰዎች፣ እና ይሄ ነገር እንድታብራሩልኝ እፈልጋለሁ የሚል ጥያቄ ተመጥቷል።
ነቢያችን ዓለይሂ ሰላቱ ወሰላም በህይወት እያሉ የሚጠቅሙን እንደነበረ ካለፉ በኋላም ደግሞ እንደሚጠቅሙን ራሳቸው ናቸው የተናገሩት። حياتي خير لكم تحدثون ويحدث لكم ومماتي خير لكم تعرض علي أعمالكم وما رأيت من خير حمدت الله عليه وما رأيت من شر استغفرت لكم ብለዋል። ያኒ የኔ በህይወት መኖርም እንዲሁም ደግሞ የኔ ወደ አኺራ መሄድም ሁለቱም ለእናንተ ኸይር ነው ብለዋል። በህይወት የሚኖራቸውን ጥቅም ሲነግሩን تحدثون ويحدث لكم፣ አንዳችን ነገር ከእናንተ የሚከሰቱ አዳዲስ ነገሮች እናንተ ህይወት ላይ የሚታዩ ወይም የሚከሰቱ ነገሮች ይኖራሉ። ለነሱ መልስ ይመጣላችኋል፣ ጀዋቡን መልሱን ታገኙታላችሁ። ያኒ ለተከሰተው ነገር በዋሕይ ምላሽ ይገኛል። ለምን ነቢዩ ዓለይሂ ሰላቱ ወሰላም በሐያት እስካሉ ድረስ ብቻ ነው ዋሕይ የሚወርደው እና ይሄ ትልቅ እድል ነው። እኔ በህይወት መቆየት ለእናንተ ጥቅም አለው። ለችግሮቻችሁ፣ ለጥያቄዎቻችሁ መልስ ታገኛላችሁ። ለሚከሰትባችሁ ነገር ለዚያ ፈትዋ ታገኛላችሁ። መመከር ያለባችሁ፣ መገሰጽ ያለባችሁ፣ ተው የምትባሉት ነገር ስሩት፣ ቀጥሉበት፣ ይቻላል፣ ይፈቀዳል የሚባለውም ነገር መልስ የምታገኙት እኔ በህይወት እያለሁ ያዩትን ነገር ሁክም ስለሚናገሩ አያቶችም ስለሚወርዱ። ወወፋቲ ኸይሩን ለኩም ያሉትን ደግሞ ሲነግሩ የኔ መሞት ደግሞ ወደ አኺራ መሸጋገርም ደግሞ ለእናንተ ጥቅም አለው፣ ይጠቅማልም። እንደገና ከሄድኩኝም በኋላም ጠቅማችኋለሁ ነው። ምን አሉ? ቱዕረዱ ዐለየ አዕማሉኩም አይ ሚን ሐይሱ ልጁምላ፣ የእናንተ ስራ እኮ በጥቅል ይቀርብልኛል አሉ። እያንዳንዱ ዝርዝር ስራ ባይቀርብላቸውም ነገር ግን ባዕዱ አዕማሊና አንዳንድ ስራዎቻችን ለነቢዩ ዓለይሂ ሰላቱ ወሰላም ይቀርባሉ። የኡመቶቻቸው ስራዎች ምን አሉ? ፈማ ረአይቱ ሚን ኸይሪን ሐሚድቱ ላህ ዐለይሂ አሉ። ከስራዎቻችሁ ደግ ደጉን ጥሩ ጥሩን ሳይ አሉ አላህን አመሰግናለሁ አሉ። አልሐምዱሊላህ ኡመቶቼን ኸይር ያሰራ ብዬ እለምናለሁ፣ አላህን አመሰግናለሁ። ወማ ረአይቱ ሚን ሸሪን እስተግፈርቱ ለኩም አሉ። ሸርን ደግሞ መጥፎን ደግሞ ካየሁ አሉ ከስራችሁ ውስጥ መጥፎን ሳይ ደግሞ አላህን ምህረት ጠይቅላችኋለሁ አሉ። እስተግፈርቱ ለኩም እና ነቢዩ ዓለይሂ ሰላቱ ወሰላም ሞተውም አልፈውም እየጠቀሙን ነው፣ ይጠቅሙናልም። ሌላው በደንብ መረዳት ያለብን ነገር የእኛ ነቢይ እኮ ሰለላሁ ዐለይሂ ወሰለም ሐዩን ፊ ቀብሪሂ፣ ቀብራቸው ውስጥ ሐይ ናቸው። እሳቸው ብቻ ሳይሆኑ ሳኢሩል አንቢያ ሌሎችም ነቢያት በራሳቸው አንደበት እንደተገለጸው አልአንቢያኡ አሕያኡን ፊ ቁቡሪሂም ዩሰሉን፣ ነቢያቶች ቀብሮቻቸው ውስጥ ህያው ናቸው ይሰግዳሉ ብለዋል። እና ሰው ከሞተ በኋላ አይጠቅም የሚባለው ብሂል ይሄ ተቀባይነት የሌለው ነው። ነቢያቶች ዓለይሂም ሰላቱ ወሰላም ይጠቅማሉ፣ ከሞቱም በኋላ እንዲጠቅሙ አስችሏቸዋል አላሁ ተዓላ። ሰይዱና ሙሳን ዓለይሂ ሰላም እንደ ምሳሌ እንጥቀስ። ሰይዱና ሙሳ ከሞቱ ምን ያህል ዓመት አልፏል? ቆይቷል። አጀላቸው የመጣ ጊዜ እንዲሆነው እንዲሆነው ብለን እንጠቅሳለን፣ እናገራለን፣ ብዙ ቂሳ እናወራለን። ከሞቱ በሺ የሚቆጠር ዓመት ነው ያለፈው። እንግዲህ ዒሳ እንኳን ከተላኩ 2000 ዓመት አካባቢ አልፏል። እንደዛ ከሆነ የሰይዱና ሙሳ ደግሞ ከዚያ በፊት ነው፣ እስከ 3000 ዓመትም ሊሆን ይችላል ማለት ነው። ከዛ ከሞቱ በኋላ ለይለተል ኢስራኢ ወልሚዕራጅ የኢስራእና የሚዕራጅ ጉዞ ላይ ነቢያችን ዓለይሂ ሰላቱ ወሰላም ጋር ተገናኝተው ሰማይ ላይ እንዲያገኟቸው አድርገዋቸው አላሁ ተዓላ በዚያ ጉዞ ላይ ሰይዱና ሙሳ ስድስተኛ ሰማይ ላይ ነበሩ። ነቢያችን ዓለይሂ ሰላቱ ወሰላም ሰላትን ተቀብለው 50 ሰላት ተብለው እየመጡ እያለ ጠይቋቸው፣ ማዛ ፈረደ አላሁ ዐላ ኡመቲክ አሏቸው። ኡመቶች ላይ ስንት ሰላት ግዴታ ያደረገብህ ብለው ሰይዱና ሙሳ ይጠይቃሉ። የእኛ ነቢይም ሰለላሁ ዐለይሂ ወሰለም 50 ሰላት ብለው ይመልሳሉ። ፈኢነ ኡመተከ ላ ቱጢቁ ዛሊክ አሉ። የአንተ ኡመቶች 50 ሰላት አይችሉም።
እኔ የኔን ኡመቶች ከዚህ ባነሰ በጣም ትንሽ በሆነ ሞክሬያቸው እንኳን ተቸግረዋል፣ አልቻሉትም። እና አላህን ምህረት አላህን እንዲቀንስልህ ጠይቅ፣ ከ50ው እንዲቀንስልህ ብለው እንደገና ወሕይ ወደ ተቀበሉበት ቦታ ተመልሰው የኛ ነቢይ ሰለላሁ ዐለይሂ ወሰለም ከዚያ አምስት ተቀንሶላቸው ተመልሰው ሲወርዱ አሁንም ሙሳ አረ ተመለስ፣ አሁንም ይበዛል 45 አይችሉም። ሲመለሱ እንዲህ ሲያደርጉ 9 ጊዜ ተመላለሱና መጨረሻ ላይ 50 ሰላት የነበረው አምስት ሆነ።
45 አስቀንሶ
45 ተቀንሶ ማለት ነው። በ9 ምልልስ አምስት አምስት እየተቀነሰ እና ከዚህ በኋላ ኧረ ይሄንንም አይችሉም ብለዋቸው ነበረ ሙሳ። እሳቸው ግን አሁንስ ጌታዬን አፍራለሁ አሉ እና አላሁ ተዓላ ማሳውቋቸው ነበረ። إني إذا قضيت قضاء فإنه لا يرد። ይሄ ነገር አንዴ ተወስኗል። አምስት በአዘል የሻውም አምስት እንዲሆን ነው። እና አሁን ጉዳዩ ያለው ከሞቱ በኋላ ሙሳ ዓለይሂ ሰላም ይህንን ኡማ ጠቀሙ። ነፈዐ ኡመተ ሙሐመድን ሰለላሁ ዐለይሂ ወሰለም አየ ነፈዕ፣ በጣም ትልቅ ጥቅም ነው የጠቀሙን። 50 ሰላት ወጅቦብን ቢሆን ኖሮ እንዴት እንሆን እንደነበር አስቡት። አሁን እኛ ይህንን ሐለቃ እንኳን በዚህ ያክል ጊዜ ተቀምጠን አንጨርስም ነበር። ሶስት ምናምን እንነሳ ነበር ለመስገድ ማለት ነው። አዎ እቺ 50 ሰላት ቢሆን በቀን ውስጥ እና አላህ አግርቶልን አቅልሎልን አምስት ያደረገልን በማን ምክንያት ነው ሲባል በሙሳ ምክንያት ነው። መቼ ከሞቱ ከ2000 ዓመት አልፎ ሊሆን ይችላል። ከዚያ በኋላ ነው እንግዲህ ይሄ ነገር የሆነው። ስለዚህ መጥቀማቸው ምንም ጥርጥር የለውም። ሐታ መቼም የሚዕራጅ ነገር ሲነሳ አብሮ የሚነሱ ነገሮች አሉ። ነቢያቶች ሰይዱና ሙሐመድን ሰለላሁ ዐለይሂ ወሰለም ከአንደኛ ሰማይ ጀምሮ የተቀበሏቸው ነቢያት 8 ነቢያት ሁሉም ዱዓ አደረጉልኝ ብለው ነቢዩ ተናግረዋል ሰለላሁ ዐለይሂ ወሰለም። ያኒ እንኳን ደህና መጣህ አንተ የተከበርክ ነቢይ፣ አንተ ሷሊሕ ነቢይ ብለው ወደዓ ሊ ቢኸይር ይላሉ። ሁሉም ያገኟቸው ነቢያት ሁሉ ዱዓ አደረጉልኝ፣ ዱዓ አደረጉልኝ። ይሄ ዱዓ ነፍዕ አለው ወይስ የለውም የሚባል አኪድ አለው። መቼ ነው የተደረገው ይሄ ዱዓ? ባዕደ መውትህም ከሞቱ በኋላ ነው ይህንን ነገር ያደረጉት። ኢላ ሰይዱና ዒሳ፣ ሰይዱና ዒሳ ሲቀሩ ማለት ነው። እና ሰው ከሞተ በኋላ አይጠቅምም የሚባለው አባባል ውድቅ ነው። ሸሪዓ አይቀበለውም። ኢስላም ይህን አስተሳሰብ አይቀበለውም። በኢስላም አስተሳሰብ አላህ እንዲጠቅሙ ያስቻላቸው ሰዎች ይጠቅማሉ፣ ወደ አኼራ ከተሸጋገሩ በኋላም ቢሆን ነቢያችን ዓለይሂ ሰላቱ ወሰላም ይጠቅማሉ። ራሳቸው እንደነገሩን እጠቅማችኋለሁ እንዳሉ እና ሰው ሄዶ አሰላሙ ዓለይከ ያ ረሱላላህ ብሎ ለወንጀሌ ምህረትን ለምኑልኝ ጌታዬ እንዲምረኝ ብሎ ቢላቸው እሳቸው ጋር ቀርቦ አላህ ካስቻላቸው ምን ማኒዕ አለ? ምን ከልካይ አለ? ያኔ ጉዳዩ አላህ ያስችላቸዋል የሚለው ላይ ነው። ስለዚህ አላህ ደግሞ ምንም አይሳነውምና እንዲጠቅሙ ካስቻላቸው ይጠቅማሉ።
መልካም ዶክተር።